ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በኦሮሚያ ክልል የኦሮሚያ ቤተ ክህነት ጽሕፈት ቤት ለማቋቋም በሊቀ አእላፍ ቀሲስ በላይ መኮንን እየተደረገ ያለውን እንቅስቃሴ መንግስት እንዲያስቆምለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ተማጸነ። ቅዱስ ሲኖዶስ በቤተ ክህነት ምክትል ዋና ስራ አስኪያጅ ርዕሰ ደብር መሀሪ ኃይሉ አማካኝነት አርብ ነሐሴ 24 ቀን 2011 ዓ.ም በሰጠው መግለጫ እንዳስረዳው፣ ለሁለት ተከፍሎ የነበረው ቅዱስ ሲኖዶስ አንድ ሆኖና ተስተካክሎ በሚገኝበት በአሁኑ ጊዜ ሊቀ አእላፍ ቀሲስ በላይ መኮንን የኦሮሚያ ቤተ ክህነት በክልል ደረጃ ለማቋቋም እየተንቀሳቀሱ መሆኑ ታውቋል። ለቅዱስ ሲኖዶስ ጥያቄ በማቅረብና አስፈላጊውን ዝግጅት አድርገው እንደጨረሱ በማስመሰል ነሐሴ 26 ቀን 2011 ዓ.ም ለገሃር አካባቢ በሚገኘው የኦሮሞ ባህል ማዕከል ጋዜጣዊ መግለጫ ለመስጠት መዘጋጀታቸውን በተለያዩ ድረገጾች ማሰራጨታቸውንም ተናግረዋል። ጥያቄ ማቅረቡ መብት ቢሆንም በምዕመናንና በተከታዮቻቸው ታምኖበትና ውይይት ተደርጎበት በቅዱስ ሲኖዶስ ተወስኖ ካልሆነ በስተቀር በዘፈቀደ እንደዚህ ያደርጋለሁ ብሎ መነሳቱ ከጥቅሙ ጉዳቱ እንደሚብስ ቅዱስ ሲኖዶስ ውሳኔ ማሳወቁን ምክትል ስራ አስኪያጅ ገልጸዋል። በዘፈቀደ የሚደረግ ነገር አቅጣጫውን ይስትና ጉዳቱ የሰፋ ስለሚሆን ለሊቀ አእላፍ ቀሲስ በላይ ሊሰጥ የተዘጋጀውን መግለጫ ቅዱስ ሲኖዶስ የማያውቀው በመሆኑ የመንግስት አካል ድርጊቱን እንዲያስቆምለት ተማጽኖውን አቅርቧል። በሊቀ አእላፍ ቀሲስ በላይ የሚመራው የኦሮሚያ አደራጅ ኮሚቴ ዝግጅት ሲያደርግ ከርሞ ጋዜጣዊ መግለጫ ለመስጠት ጥሪ ካደረገ በኋላ ቅዱስ ሲኖዶስ ተቃውሞ ያቀረበው ለምን እንደሆነና ከጅምሩ ማስቆም ሲችል ለምን ዝም ብሎ ሲመለከት እንደከረመ ማብራሪያ የተጠየቁት የቤተ ክህነት ምክትል ስራ አስኪያጅ ምላሽ ሳይሰጡ ከአዳራሽ ወጥተው ሄደዋል። ዘገባው የታምሩ ጽጌ ነው። የትግራይ ክልል መንግስት ህገ መንግስቱንና ህብረ ብሔራዊ ፌዴራላዊ ስርዓቱን የማዳን አገር አቀፍ መድረክ በሚል ርዕስ ባዘጋጀውና ከነሐሴ 20 ቀን 2011 ዓ.ም ጀምሮ ለ2 ቀናት በመቀሌ ከተማ የተካሄደው ጉባኤ ተሳታፊዎች ህገ መንግስቱና የብሔሮችን መብት ያጎናጸፈው የፌዴራሊዝም ስርዓት የመፍረስ አደጋ ላይ መሆኑን መረዳታቸውንና ስርዓቱንም ለመታደግ አገር አቀፍ ንቅናቄ እንደሚጀምሩ ይፋ አደረጉ። በክልሉ መንግስት ጥሪ ተደርጎላቸው በተዘጋጀው መድረክ ላይ ለ2 ቀናት የታደሙት የፖለቲካ ፓርቲዎች፣ የሲቪክ ተቋማት ተወካዮችና ምሁራን በጉባኤው ማጠናቀቂያ ላይ ባወጡት የአቋም መግለጫ ህገ መንግስታዊ ስርዓቱና ህብረ ብሔራዊ የፌዴራሊዝም ስርዓቱ በአሁኑ ወቅት የመፍረስ አደጋ እንደተጋረጠበት በጉባኤው ከቀረቡ ጥናቶችና ውይይቶች የጋራ መግባባት ላይ መድረሳቸውን አመልክተዋል። ኢህአዴግ በሀገሪቱ እየተፈጠረ ለመጣው ህዝባዊ እምቢተኝነት ምላሽ ለመስጠት ጥልቅ ተሃድሶ በማድረግና ከዚህም ተነስቶ የአመራር ለውጥ ተግባራዊ መደረጉን በመግለጫቸው ያወሱት ተወያዮቹ በዚህ መንገድ የመጣው አዲስ አመራርም በመጀመሪያው ሰሞን ህዝቡን ያነቃቃና ተስፋ የፈጠሩ ተግባራትን ማከናወኑን ገልጸዋል። ይሁን እንጂ አዲሱ አመራር እንዳጀማመሩ እንዳልቀጠለ አስታውቀዋል። በዚህ ምክንያት የለውጡ ፈላጊና ባለቤቱ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች መሆናቸው ተዘንግቶ የለውጡ ተቃዋሚዎች መሆን ሲገባቸው በአንጻሩ በማንነታቸውና በብሔራቸው መገደል፣ መፈናቀልና ጥቃት እየደረሰባቸው እንደሆነ ገልጸዋል። በሌላ በኩል ይህንን የለውጥ ሂደት እንዳጋጣሚ በመጠቀም አንዳንድ ግለሰቦችና ቡድኖች የኢትዮጵያ ህዝብ አንድነትና ጥንካሬ የማይፈልጉ የውስጥና የውጭ ኃይሎችን አስተሳሰብ በመጋራት ከመቼውም ጊዜ በላይ ህብረ ብሔራዊ ፌዴራላዊ ስርዓቱን ለማፍረስ የተንቀሳቀሱ ናቸው ሲል በመግለጫው አመልክቷል። የብሔሮች ብሔረሰቦችና ህዝቦች ህገ መንግስታዊ መብቶቻቸው እየተናዱ መሆናቸውን፣ ዜጎች በሁሉም የአገሪቱ ቦታዎች የመዘዋወር፣ ሰርቶ የመኖርና ሀብት የማፍራት ህገ መንግስታዊ መብቶቻቸው አለመከበራቸውና የህዝቦቹም ሰላምና ደህንነት አደጋ ውስጥ መግባቱን በመግለጫቸው አስታውቀዋል። ሐምሌ 11 ቀን 2011 ዓ.ም በደቡብ ክልል በሐዋሳ ከተማ ተፈጽሞ በነበረ ጥቃት ተሳታፊ ናቸው የተባሉ 68 ተጠርጣሪዎች በቁጥጥር ስር ውለው ማጣራት እየተደረገ መሆኑን የከተማው ኮማንድ ፖስት ኃላፊ ኮሎኔል ተክለ ብርሃን ገብረ መድህን ገለጹ። በደረሰው ጥቃት የሶስት ሰዎች ህይወት ማለፉንና በቤቶችና ንብረት ላይ መጠነኛ ጉዳት መድረሱን የገለጹት ኮሎኔሉ በቁጥጥር ስር የዋሉ ተጠርጣሪዎች በወቅቱ ግርግር ሲፈጥሩ የተገኙ መሆናቸውን አስረድተዋል። በቁጥጥር ስር የዋሉ ተጠርጣሪዎችን ጉዳይም የክልሉ ፍርድ ቤት እየታየ እንደሆነ ጨምረው ገልጸዋል። የሐዋሳ ከተማ የፋይናንስና ኢኮኖሚ ልማት መምሪያ ምክትል ከንቲባ አቶ ገለታ ገረመው ሐምሌ 11 ቀን 2011 ዓ.ም በከተማዋ ያጋጠመው ችግር የከተማዋን ነዋሪዎች እንደማይወክል ሐሙስ ነሐሴ 23 ቀን 2011 ዓ.ም በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ ተናግረዋል። የጥቃቱ ሰለባ የሆኑ የከተማዋ ነዋሪዎች እንዲካሱ ለማመቻቸትም የተሰራ ነው ብለዋል። የወደመ ንብረት ይተካል፣ የጠፋ ንብረትም እንዲመለስ ይደረጋል ሲሉ ተደምጠዋል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማ ዞን ህዝበ ውሳኔ የሚደረግበትን ቀን ይፋ አድርጓል። ቦርዱ ሐሙስ ነሐሴ 23 ቀን ባወጣው መግለጫ መሰረት ህዳር 3 ቀን 2012 ዓ.ም የህዝበ ውሳኔ መስጫ ቀን ይሆናል። ቦርዱ ለደቡብ ክልል ምክር ቤት በላከውና ለሌሎች የሚመለከታቸው አካላት ባሳወቀው መሰረት ህዝበ ውሳኔውን ለማከናወን የሚረዱ ባለ አምስት ነጥብ ውሳኔዎች፣ የስራ መዘርዝሮችና አስፈላጊውን በጀት አስታውቋል። ህዝበ ውሳኔውን ለማስፈጸም 75.6 ሚሊዮን ብር በጀት የክልሉ ምክር ቤት ወደ ምርጫ ቦርድ አካውንት ማስተላለፍ እንዳለበት ማስታወቁን ሻሂዳ ሁሴን ዘግባለች። በጠቅላይ ሚኒስትር ጽህፈት ቤት በተዋቀረ ቡድን ቀርጾ በኢኮኖሚ ሪፎርም ሴክሬታሪያት የሚመራውና የግሉን ዘርፍ በዋናነት በኢኮኖሚ ውስጥ የማሳተፍ ዓላማ ያነገበው አገር በቀል የኢኮኖሚ ሪፎርም በገንዘብ ሚኒስቴር አማካኝነት ረቡዕ ነሐሴ 22 ቀን 2011 ዓ.ም በሸራተን አዲስ ሆቴል ይፋ ሆነ። ማሻሻያው ይፋ ሲደረግ ንግግር ያደረጉት የገንዘብ ሚኒስቴሩ አቶ አህመድ ሺዴ ከአሁን ቀደም በመንግስት ግዙፍ መዋለ ንዋይ ትልልቅ መሰረተ ልማቶች መዘርጋታቸውን በማውሳት ተከታታይ የሆነ የኢኮኖሚ እድገት መመዝገቡን ተናግረዋል። ሆኖም ኢኮኖሚ በበርካታ መዋቅራዊና የዘርፍ ማነቆች የተተበተበ በመሆኑ የተገኘውን የኢኮኖሚ እድገት ዘላቂ አድርጎ ማስቀጠል የማይቻልበት ሁኔታ እየተፈጠረ ነበር ብለዋል። ስለዚህ የወጣቶችን አቅም ለመጠቀምና የግል ዘርፉን ተሳትፎ ለማጎልበት ያለመ ሪፎርም በጠቅላይ ሚኒስትር ጽህፈት ቤት አመንጭነት እንደተከናወነ ገልጸዋል። መድረኩን በይፋ የከፈቱት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አገሪቱ ባለፈው አንድ ዓመት በግማሽ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መልክ ያለው ሪፎርም ውስጥ እንዳለች በማውሳት ሪፎርሙ ያለፈውን ለማረምና ሳንካዎችን ለማስወገድ ያለመ ነው ብለዋል። ባለፉት 15 ዓመታት የተመዘገበው የኢኮኖሚ እድገት ሁለት መልክ እንዳለው ያመላከቱት አቶ ደመቀ አንደኛው ሁሉንም ያኮራ ፈጣን እድገት ሲሆን፣ ሁለተኛው ሕዝብን ያስመረረ ኢፍትሐዊነት ነው ብለዋል። ዘገባው የብሩክ አብዱ ነው። ኢትዮ ቴሌኮም በመጪው 3 ዓመት የሚተገብረውን ስትራቴጂካዊ እቅድ ይፋ አደረገ። ከሐምሌ 2011 እስከ ሰኔ 2014 ዓ.ም ተግባራዊ የሚደረገው ብሪጅ የተሰኘው ስትራቴጂካዊ እቅድ መንግስት የቴሌኮም ገበያውን ለመክፈት በዝግጅት ላይ ባለበት ወቅት በመሆኑ ኩባንያው ተወዳዳሪ፣ ብቁና ተመራጭ ሊያደርገው የሚችል እንደሆነ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ አርብ በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ እንደ ከዚህ ቀደሙ ኩባንያው ከፍተኛ መዋዕለ ንዋይ የሚጠይቅ ግዙፍ የማስፋፊያ ፕሮጀክቶች እንደማይኖሩት ገልጸዋል። ያሉትን መሰረተ ልማቶች በአግባቡ በመጠቀም የተወሰኑ የማስፋፊያና የማሻሻያ ስራዎች በመከወን የድርጅቱን እድገት የማስቀጠል መርሃ ግብር መነደፉን ተናግረዋል። ኢትዮ ቴሌኮም በርካታ አዳዲስ የሀገር ውስጥና የውጭ አገልግሎቶች ለመጀመር ያቀደ ሲሆን ከእነዚህም መካከል Internet of Things፣ application program interface፣ mobile money ና data cloud አገልግሎቶች ይገኙበታል። የ mobile money አገልግሎት የቅጣት፣ የአገልግሎት የመሳሰሉትን ክፍያዎች ለመፈጸም የሚያስችል ሲሆን እስከ 2025 ከ mobile money 13 ቢሊዮን ዶላር ገቢ ማመንጨት እንደሚቻል ወይዘሪት ፍሬሕይወት ገልጸዋል። አገልግሎቱን ለመጀመር ለብሔራዊ ባንክ የፈቃድ ጥያቄ ማቅረባቸውን ገልጸው ፈቃዱን ካገኘ ኩባንያው አገልግሎቱን ለመስጠት የሚያስችል መሰረተ ልማት እንዳለው አስረድተዋል። ዋና ስራ አስፈጻሚዋ ስትራቴጂካዊ እቅዱን ለማስፈጸም የሚያስፈልገውን የኢንቨስትመንት መጠን ከመግለጽ ተቆጥበዋል። በተያያዘ ዜና ኢትዮ ቴሌኮም የንብረት ቆጠራና ትመና ስራ እንዲያከናውንለት ኬፒኤምጂ የተሰኘውን ዓለም አቀፍ አማካሪ ድርጅት መቅጠሩ ታውቋል። ኬፒኤምጂ ከኢትዮ ቴሌኮም ጋር በገባው የስራ ውል መሰረት በአዲስ አበባና በክልሎች ያሉትን የኢትዮ ቴሌኮም ጠቅላላ ንብረቶች ቆጠራና ትመና ስራ በ70 የስራ ቀናት አጠናቆ ለማስረከብ ተስማምቷል። ስምምነቱ ነሐሴ 14 ቀን 2011 ዓ.ም የተፈረመ ሲሆን ስራውን በ7 ቀናት እንደሚጀምር ውሉ ያስረዳል። ኬፒኤምጂ ለስራው 970,558 ዶላር እንደሚከፈለው ከቃለ ኢየሱስ በቀለ ዘገባ ለመረዳት ተችሏል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።